አቡ ቀጥል፣ አቡ ፋኖ ቀጥል፣ አቡ ቀጥል።
መጋቢ ይቅርታ ይቅርታ።
አይ እኔ አባትን አክብሬ ነው የመጣሁት። አባት የሃይማኖት ይቅርታ ጠይቄያለሁ። ሌላ ግለሰብ ነገር ከማንም ጋር ምንም መነጋገር አልፈልግም። ኦርቶዶክስ እምነትን አምኜ
ህዝብን ይቅር ግለሰብ አደረግሽው። ጥሩ።
ጨርሻለሁ አባቴ፣ ጨርሻለሁ። አንዴ አባቴ ብቻ መልስ ስጡኝ። አባቴ ጨርሻለሁ፣ መሄድ እችላለሁ።
ቆይ ክብር ይስጥልን፣ አመሰግናለን። ይኸውልሽ በእመቤቴ ስም በድንግል ማርያም ስም እምነቱንም አማኙንም ወንድሞችሽንም ወንድሜንም ሁሉ ወንድሞቻችንን ሁሉ አክብረሽ ስለተገኘሽልን እናመሰግናለን። ከዚህ በኋላ ግን እህቴ በእውነት በሃይማኖትም በኩል በሚመጡ ነገሮች በብሔርም የሚመጡ ነገሮች ቅድም ባለቤትሽ እየተናገረ ነበር እና ወንድም ሲታማ ለእኔ ብለህ ስማ ነው እና ስለዚህ በምንም አይነት መልኩ ስለ እውነት ቆመሽ ስለ እውነት ተናግረሽ ስለ እውነት መስክረሽ እንድትኖሪና እንድትሰሪ በእግዚአብሔር ስም በምታምኚው አምላክ ቃል ግቢልኝ።
እሺ አባቴ ቃል እገባለሁ።
ስለ እውነት እንድትናገሪ፣
አዎ ስለ እውነት እንድናገር፣ ሁሌም ስለ እውነት ስለ ሐቅ እንድመሰክር፣ ስለ ሐቅ
ስለ እውነት እንድትመሰክሪ፣ ወንድሞችሽ ከእህቶችሽ ጋር እንድትቆሚ።
አዎ ከወንድሞችም ከእህቶችም ጋር እንድቆም።
አመሰግናለሁ። ክብር ይስጥልኝ፣ እግዚአብሔር ይስጥልን። ተባረኪ። ጆከር ወንድሜ፣ እህቶቼ ሚጣ
አባቴ አመሰግናለሁ። ፈጣሪ አክብርልኝ። አመሰግናለሁ። ቻው፣ ሰላም ነው።
ቀሲስ አንድ ነገር ለመናገር ያው የኢትዮ ፕሪቪ
ስለሚያስብላቸው እኔ አምጥቼ review በመስጠቴ አስተያየቴን በመስጠቴ አስተያየቴን እየሰጠው ልጅቷ መታ comment ላይ እኔ ነኝ የታሪኳ ባለቤት አስገብኝ አለች። አስገባዋት። ከዛ ውጪ ያፋታ ፍርድ ቤት እያለ ልጆቹን እሱን interview ያደረገ ቻናል እግረኛ ሚዲያ እያለ አህያውን ፈርቶ ዳውላውን ልብ ካላቸው ለምን interview አደረግከው ብለው እግረኛው ሚዲያውን ለምን አይጠይቁትም? ለምን እኔን interview ን በ live ሽ አስተላለፍ? ለምን አስተያየት ሰጠሽ? ለምን ልጅቷን እሳይ ብርሽን ስላልተበላሽ ጀግና አልሻት? Okay ይሄም ጥፋት ነው ካላችሁ ይቅርታ ጠይቃለሁ። ምንም ችግር የለውም። እኔ ማነኝ ይቅርታ ማልጠይቀው? እጠይቃለሁ። ከዚህ በኋላ ግን ምን እንደምታደርጉ ያለሁ እኔን ለመስበር የማትፈነቅሉት ድንጋይ የለም።
ባቡ አንቺ መቼም ህሊናሽን የሚነካ ነገርና የሰው ህሊናሽ የሚፈቅደውን ነገር ለሀቅ እንደምትቆሚ ዛሬ ራሱ በተናገርሽው ንግግር አደባባይ ላይ ነው ያሳየሽው። ምክንያቱም ህሊናሽና ህዝቡ የሚያውቀውን ነገር አባን አክብረሽ አንቺ አክብረሻቸው እኮ ቀርበሻል፣ ግን አባን አክብረሽ እንኳን አዎ አላልሽም። ህሊናሽን እንደማትክጂው እንኳን ዛሬ አሳይተሻል። ወላሂ ላዚም በጣም ነው የኮራሁብሽ የኔ ፍቅር። ህዝቡ ከአንቺ ጋር ነው። አንቺ ለህሊናሽ እንደምትኖሪ ድፍን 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 የኢትዮጵያ ህዝብ ያውቃል። በአንቺ ስር በጣም ብዙ ህዝብ ተረድቷል። በአንቺ ስር በጣም ብዙ ህዝብ ድኖ እየመረቀሽ ነው። የዛ ሰው ምርቃት ደግሞ አንቺን መቼም ጥሎ አይጥልሽም። 1000 ሆነው ቢመጡ ወላሂ ላዚም መቼም ነው የማትወድቂው። የአንድ በሽተኛ የዳነው እነዚህ ቢሰበሰቡ ማለት ነው፣ ቅራቅንቦች ቢሰበሰቡ ምንም ነው አንቺ ላይ የማይደርሰው ምንም ነገር። ሁሌም እንዳሸነፍሽ ሁሌም ከፍ እንዳልሽ ነው የምትኖሪው። እሺ እኔ ፍቅር ምንም እንዳይሰማሽ። እነዛ ሴቶች ተብዬ ሴት አሰዳቢዎች ናቸው። ሲጀመር ሴት አይደሉም፣ ለእኔ ሴት አይደሉም። ይቅርታ አድርግልኝ። ገባሽ? ለእነሱ ነው ቢያውቁ፣ ለእነሱ ነው የምትቆሚው። ቢያውቁ ሴት ማለት እነሱ ናቸው፣ አጠገብሽ የነበሩት ናቸው። ትክክል። ስለዚህ ምንም እንዳይሰማሽ፣ ሁሉም ከአንቺ ጋር ነው። እኛም አለን። እኛ አይደለም ነፍሴን እሰጣለሁ ላንቺ። እኔ በእኔ በጣም ላንቺ የሚሞት ህዝብ አለ። ለኛ እንደምትኖሪው ማለት ነው። ለኛ እንደምትሆኚው እንደምትንገበገቢው ላንቺ አንገቱን የሚሰጣል። ያሬት አካል በአካል ቢሆን ሚዲያ ላይ ሆነ እንጂ ገባሽ? ስለዚህ ምንም ሊሰማሽ አይገባም የኔ ፍቅር። በስራሽ ሁሌም እየኮራሽ ኑሪ። ባልሽ እንኳን ዛሬ ወላሂ ላዚም ድምፁን ስለሰማው እንዴት እንደኮራውበት እኔና አላህ ነን የምናውቀው። ዘልዬን የተነሳሁት ድምፁን ስሰማው ነብያችንን ነው የምልሽ። እና የኔ ፍቅር ምንም እንዳይሰማሽ እኔ ነኝ አለ። በቃ የጀርባ አጥንት አለሽ። ምን ትፈልጋለሽ? አጠገብሽ እኛን ተይንና ማለት ነው። ስለዚህ ምንም ሊያሳስብሽ አይገባም የኔ ፍቅር፣ እንዳትበሳጭ። እዛ ጋር ወመቴ ብቻ ነው ያለው። ትክክለኛ ቁም ነገር የሰራ ሰው እንኳን የለም። አደረግን ይላሉ እንጂ የተደረገ ነገር ሚዲያ ላይ ያየነው ነገር የለም። ይሄ ልጅም የተረዳው ከአንቺ ጋር ስለተነቋቆረ ረዱት፣ እግዚአብሔር ይስጣቸው። ኮራን። ይሄም በአንቺ ነው የተረዳው፣ በአንቺ በሀቢባ። ለምን አንቺ ስላልሰማሹ አንቺን ስለፈለጉ ነው እንጂ ስንት ይወደቃል። ለምን ሚዲያ ቤታቸውን ከፍተው አይረዱ? እስኪ አንድ ቀን ሲረዱ አይተናቸው አላየንም። ስንት እዛ ጋር እየለመነ አስገቡኝ እርቦኛል እያለ ማንንም አያስገቡም። ረገጣ ሲሆን ነው የሚያስገቡ። እንተዋወቃለን እርስ በርስ ገባሽ? ምንም ሊሰማሽ አይገባም። በአንቺ በስራሽ ሁሉም እናቶች እንደመረቁሽ እኛ እንደመረቅንሽ እኛ በአንቺ ትንሳ እንደኖር እንደተከበርን ያለን አለቀ። እኔ ይሄንን ነው የምልሽ የኔ ፍቅር፣ ከፍቶሽ ማየት አልፈልግም አቡዬ።
እኔ እኮ የከፋኝ እኮ ራሴን እውነት በቃ እዛ ጋር ብቻዬን ሳገኘው፣ በእርግጥ እነሱ ለብዙ እንጂ ብቻ ለብቻ አይችሉኝም። ለብዙ group ካልሆኑ በስተቀር እዛ ጋር ተደርድረው በተራ በተራ mute እያበሩ I feel like ብቻዬን መሀል ላይ የሆነ ሜዳ ላይ ብቻዬን እኔ መሀል ቆሜ ዙሪያዬን ጠላቶች ከበውኝ ድንጋይ እየወረወሩብኝ አይነት feeling ነው የተሰማኝ። እኔን እዛ ጋር አድርገው እነሱ በ group ሆነው mute እያበሩ ተራ በተራ ሲቀጠቅጡኝ እና ልመልስላቸው ለራሴ መከላከል እችላለሁ፣ ግን የሃይማኖት አባትን አክብሬያለሁ። እዚህ ጋር no አይደለም፣ ትክክል አይደለም ብዬ ለራሴ ልከራከርለት የእምነት አባትን ፈራው። ለምን እምነት ጣሰች እንዳልባል ብዬ አባትን I feel like ራሴን እንደከዳሁት፣ like I feel ራሴን ብቻዬን እንደተውኩት።
አላከበረች። አቡ ታውቂያለሽ፣
ለምን
No, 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 no፣ እኛ ያደግነው የሁሉንም እምነት አባቶች አክብረን ያደግነው። አንቺ እስከና አስተዳደግሽ ያቺው ሀቢባ ነሽ። ገባሽ? ይሄ ሚዲያ አበላሻት ሴት አይደለች። እነሱ አላከበሩም፣ አንቺ ግን አክብረሽ የእምነት ተከታዮች እዛ ጋር guest ላይ ቁጭ ብለው አንቺን ሲያፋጥጡ ሲናገሩ የነበሩት እምነታቸውን አላከበሩም። አንቺ ግን ያለ እምነትሽ እምነታቸውን አክብረሽ ነው እዛ ጋር ተገኝተሽ ዝቅ ብለሽ ያወራሽው። እኔ በጣም ነው የኮራሁብሽ። ወላሂ ላዚም በጣም ደስ የሚል ነገር ነው ያደረግሽው። የሚያኮራ ነገር ነው ያደረግሽው።
አልወርድም ደግሞ ውረዱ፣ እሺ ውረዱ አንዴ። አንወርድም። የእምነት አባት እንኳን ውረዱ እያላቸው የማይወርዱ ጉዶች።
ሀቡዬ፣ አሁን እኔ ብዙ አላስለፈልፍሽም፣ ግን በጣም ትልቅ እኔ የኮራሁት በባልሽም ጭምር ነው። እግዚአብሔር እድሜ ይስጥልሽ። በእውነት ነው የምልሽ። ድምፁ ጮክ ብሎ ተሰምቶ የማያውቀው ባልሽ ዛሬ ከአንቺ ጎን ሲቆም ድምፁ ተሰማ። በእውነት ነው እና እግዚአብሔር እድሜ ይስጥልሽ ሀቡዬ። እግዚአብሔር ደግሞ ትልቅ ትልቋን የቤተ ክርስቲያን፣ የሁሉም እምነት ትልቅ ነው። ኦርቶዶክስን አክብረሽ አጠፋሽም አላጠፋሽም ቆመሽ ይቅርታ ስለጠየቅሽ እግዚአብሔር ትልቅ ነገር ያድርግልሽ አቡዬ። አንቺ ዛሬ እዚያ ሁሉ ሰው ቢወርድብሽም ዛሬ group ሆነው በብዛት comment ላይ አላየሽ ይሆናል እንጂ ሁሉም ሰው ከጎንሽ ነበር። Comment ላይ በ comment ሁሉም ያቅሙን መግባት አቅቶት ነው እንጂ ሁሉም ሰው እየጻፈ ነበር። ሁሉም እዛ አንቺ ጋር ነበር የሚያየው ስለጠፋ እዛ ጋር ገብቶ ማውራት ስላልቻለ ብቻ ነው እንጂ አቡዬ በርቺ፣ ሁሌም ከጎንሽ ነን። እውነትን የሚያወራ ሰው፣ እውነትን የፈለገ ሰው ይከተላል፣ የማይከተል አይከተል። ስለዚህ አንዳንዴ እግዚአብሔር ምን ይባላል? ምንድን ነው ጠላቶቼን እኔ እጠብቃቸዋለሁ፣ ወዳጆቼን አንተ ጠብቅልኝ ነው የሚባለው። እግዚአብሔር ይጠብቅሽ ከወዳጅ መስሎ ጠላት። ዋናው እሱ ነው ሀቡ። እሺ፣ በጣም ነው የምወድሽ።
ግን የእውነት ነው የምላችሁ፣ እኔ ያለ ጥፋቴ ይቅርታ የጠየቅኩት ለኦርቶዶክስ እምነት ትልቅ ክብር ስላለኝ ነው እንጂ ታውቃላችሁ እኔ እንዳላፋታው፣ ፍርድ ቤት እንዳፋታ ታውቃላችሁ፣ እኔ እንዳላቀረብኳቸው እግረኛ ሚዲያ እንዳቀረባቸው ታውቃላችሁ። ግን ለኦርቶዶክስ እምነት ትልቅ ክብር ስላለኝ፣ ፍቅርም ስላለኝ፣ የባለቤቴም የልጆቼም እምነት ስለሆነ ነው ያለ ጥፋቴ እያወቅኩ ያልሆነውን ምክንያት ስለሆንኩ በይ ስባል ምክንያት ሳልሆን ራሴን ክጄ ራሴን አስቀይሜ ለእናንተ ክብር፣ ይህን እንድታውቁልኝ እፈልጋለሁ። ለእናንተ ለኦርቶዶክሶች ክብር ስለማከብራችሁ ያለ ጥፋቴ እኔ ሳላቅ ነው የተፋቱት። የዛሬ 8 ወር የተፋቱ ሰዎች ታሪካቸውን ብቻ በቤቴ አምጥቼ በማስተላለፌ፣ ልጅቷን ብሯን ሳትበላ ከዚህ relationship ስለወጣች ጎበዝ አልተበላሽም ብዬ እሷን በመሸለሜ፣ አንዲት እህቴ ብር ባለመበላቷ በመሸለሜ ይቅርታ ጠይቄ ጥፋት ሳይሆን ጥፋት ነው ስባል እሺ አባቴ እርሶ ካሉ እሺ ብዬ አክብሬ ነው ይቅርታ የጠየኩት።
ሀቡዬ።
ወይ።
ማውራት ስለማልችል እኔም አተናግሬ ልውጣ። በጣም ናኮራሽን ሀቡዬ፣ በጣም በጣም ናኮራሽን። እውነቴን ነው የምልሽ እና በተለይ ፓፒ ሲናገር እኔ እንጃ በቃ በጣም ነው emotional የሆንኩት። እንደዚህ አይነት ባል እያለሽ ምንም ነገር መፍራትም ብቸኝነትም መከታ ባል ነው ያለሽ። እውነቴን ነው የምልሽ። እሱንም በዚህ አጋጣሚ ማመስገን ስለምፈልግ ነው። እና ሀቡዬ አንቺ ህሊናን የሰው ልጅ ካልሸጠ ለማንም ሰው ሊሸጥ አይችልም። በቃ ገባሽ አይደለ?